10 ሚሊዮን ብር ይዛችሁ የመጣችሁት እናንተ ናችሁ።
እናመሰግናለን፣ እናመሰግናለን።
እስኪ ደግሞ ወደዚህ ለየት ያሉ ቤተሰቦች ይታዩኛል። ኑ ግቡ።
በጣም።
Hello ወዬ፣ ጤና ይስጥልኝ። ደህና ደህና።
ኦ፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? አይ ቤቢዬ፣ እንዴት ነሽ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ሰላም። ኤ አንቺ እንዴት ነሽ? ሰላም ነው ወይ? እንዴት ናችሁ? ቤቢ፣ ኦ ማይክሮፎን ይሄ ነው ካሜራው። እሺ እንግዶች፣ እሺ እንግዶችን ሰላም እንበላቸውና ቤቢዬ ሰላም ነው፣ እንደምነሽ?
ደህና።
ማነው ስምሽ?
ሄርሜላ።
ኦ ሄርሜላ፣ ወላጅ አባት?
አይደለም ሰይፉ፣ እስቲ ታውራ።
እሺ፣ ለምንድን ነው የመጣሽው ሄርሜላ?
ለምስጋና።
ለምስጋና። ለየት ያለ ጉዳይ ነው። አንዴ ስልኩ። ለምስጋና ነው የመጣችው። ማን እንደምታመሰግን እንስማት እስኪ። ማንን ነው የምታመሰግኘው?
ሀናን ከነ ቤተሰቦቿ፣ የዲልን። የዲልን።
እንደገና ድገሚልኝ። እንደገና ድገሚልኝ። ማንን ለማመስገን ነው የመጣሽው?
ሀናን፣ የዲልን።
ሀናንና የድልን ምን ስላደረጉ ነው የምታመሰግኛቸው?
አሳክመውኛል።
አሳክመውኛል። ምንሽን አሞሽ ነበር?
ልቤን።
ልብሽን አሞሽ ነበር። ኦ፣ አሁን ተሻለሽ?
አዎ።
እንኳን ደስ አለሽ በሏት በእናታችሁ። በጣም ልቧን ታማ ነበር ካሁን በፊት።
አዎ።
ማን ያሳከማት?
ከዓመት 6 ወር በፊት ነው ልቧን የታከመችው። ልቧን ታመመች። ከአቅሜ በላይ ሆኖ እርዱኝ ብዬ የድልና የድል እና ከነ ቤተሰቦቿ አንተ ጋር አምጥቶ በአንተ ቀርበን ብሔራዊ ሎተሪ ከፈለልን። በአንተና በእናንተ ሁሉ ኃይል ልጄ ተሰርታ ድናልኝ እዚህ ደረሰችልኝ።
እዚች ላይ ትንሽ ነገር ለመጨመር የምፈልገው እኛ አጠቃላይ የመጣ ነው ወደ 50 የሚሆኑ ቤተሰቦች አሉን። የቁም ነገር እንስራ ተባብለን ወዳጆች ተሰብስበን በየወሩ ትንሽ ሳንቲም እያዋጣን እንደዚህ አቅመ ደካማ ለሆኑ ቤተሰቦች ድጋፍ እናደርጋለን። የምናወጣው ብር 500 ብር ብቻ ነው። በወር ይሰበሰባል። የተመረጠ ቤተሰብ ጋር ሄደን እንደግፋለን። ያንንም የሚመርጡት ራሳቸው የቁም ነገር እንስራ ቤተሰቦች ሰፈሬ እንደዚህ አይነት ሰው አለ ይሉናል፣ እንሄዳለን። አመት ከምናምን ሆኖናል። በዛ ውስጥ ወደ ሰባት ስምንት ልጆች አሳክመናል። ያውም መንገዱ ምንድን ነው? ይቺ 500 ብሯ መነሻ ሆኖ የእሷን ቪዲዮ ላክንልህ በሀና አማካኝነት። አጋጣሚ የእሷን ጉዳይ ነው የነበርኩ ይዤ የነበረውና ከብሔራዊ ሎተሪ ተደውሎልህ ደውለህ ነገርከን። ሄደን አቶ ቴዎድሮስ ብሔራዊ ሎተሪ ህዝብ ግንኙነቱ ጋር አወራን። መኖሪያ ቤቷ ይዤ ሄጄ ሙሉ ወጪ እኛ ወደ 800 ሺህ ነበር የተባለው፣ እጇ ላይ ግን ወደ 700 ምናምን ሺህ ተሰብስቦ ነበር። ሙሉ ወጪውን ብሔራዊ ሎተሪ ሸፍኖ ዛሬ ተቋቁማች ልጅ ድና አትሮጥም የተባለች ልጅ አሁን እባክሽ አትሩጪ ሁላ እያለች
ደስ ይላል በጣም።
ስለዚህ አንተ ልታመሰግን ነው የመጣችው። እኛም በቁም ነገር እንስራ ቤተሰብ ደግሞ ስንመጣ ባዶ እጃችን አልመጣንም። እሱን እንትን እንላለን። ለቢኒያም፣ ለዶክተር ቢኒያም እና ለአንተ በእሷ ስም በቁም ነገር እንስራ ቤተሰብ ስም ጋቢ ልታለብሳችሁ ይዛ መጣለች። ይሄ ነው። ይኸው ሰይፉ ማለት እሱ ነው እንግዲህ። አይቼው አላቅም።
እኔም ራሴ
አዎ። ታልብሰው አልብሹ።
ከዚህ በላይ ይገባዋል።
Thank you፣ እግዚአብሔር ያክብርልኝ። ኦ ይኸው እስኪ እንዴ እንዴ እንዴ፣ በጣም ደስ ይላል። ለብርዱ እንዴት ጥሩ ነው። እድሜን አወጣው አይደል ጋቢ። እንግዲህ የጽድቅ መንገድ ላይ ነው ሲመስለኝ ቪዲዮ የተላለፈው። አዎ። ከዛ በኋላ ሀኒ አንቺ ነሽ የላክሽልኝ? አዎ። ከዛ በኋላ ልቧን ያማታል ተባለ። ብሔራዊ ሎተሪ መሰለኝ 800 ሺህ ብር። አዎ፣ ማህበራዊ ኃላፊነቱን ለመወጣት በዚህ አጋጣሚ ለኢትዮጵያ ብሔራዊ ሎተሪ ባካችሁ እስኪ በጣም ሎተሪ መሸጥ ብቻ ሳይሆን ከብሔራዊ ሎተሪ ሰዎች ሲደወልልኝ በጊዜው አስታውሳለሁ እና 800 ሺህ ብር እንስጣት እኛ የሚያስፈልገውን እንሸፍናለን አሉ። እንግዲህ ያቺ ልጅ አሁን ተሽሏት በማየቴ ክብር ምስጋና ለእግዚአብሔር። እውነት አሁን ለሰው አይደለም፣ እኛ ምክንያቶች ነን እንጂ ክብሩን እግዚአብሔር ይውሰድ። እኔ የሚገባኝ እንደዛ ነው። እንኳንም ዳንሽ፣ ነገም ደግሞ አንቺ ለተቸገሩ ለታመሙ እንድትደርሺ እግዚአብሔር ያብቃሽ። እሺ አሜን በይ።
አሜን።
አሜን አለች። አዎ በጣም ደስ ይላል።
እዚች ጋር አንድ ነገር እንጨምር።
አዎ እሺ።
እሷ ብቻ አይደለችም። በሰይፉ ኢቢኤስ የጽድቅ መንገድ ላይ በእኛ በተላኩ ቪዲዮዎች የታከመችው እሷ ብቻ አይደለችም። ቅድም እንዳልኳችሁ ነው። ወደ አራት አምስት ልጆች እዛ በተላኩ ቪዲዮዎች already ሙሉ ወጪው ራሱ የጽድቅ መንገድ ባስተላለፈው ማስታወቂያዎች ታክመዋል። እነዛ ልጆች በእኛ የተላኩ ናቸው። ከዛ በላይ ደግሞ ምን ያህል ተሰርቷል የሚለውን ለማንም መናገር እንትን ነው የሚሆነው፣ ለቀባሪው እንደማርዳት ነው። ብዙ እንደሚደረግ ማሳያው ነው። እኔ እግረ መንገዴን እውነት እውነት ለመናገር ሰይፉ ፋንታሁን ከሚሰራቸው ስራዎች አኳያ በተለይ የጽድቅ መንገዷ ምን ያክል ቤት ውስጥ ደስታን እንደፈጠረ ከባለ ጉዳዮቹ የበለጠ ቅርብ ደግሞ ያለ ሰው መመስከር ይችላል። እኔ አልኩኝ እንግዲህ አምስት ስድስት ልጆች በተላኩ ቪዲዮዎች ታክመዋል። ከዛ ውጭ ደግሞ እኛ ወደ 10 ልጅ እንዲያሳክ በራሳችን አስተባብረን አሳክመናል። ይህንን ሊያደርግ የሚችለው እግዚአብሔር ነው። ስለዚህ እግዚአብሔር ሰይፉን እድሜውን ያርዝመው እንላለን። ሌላው በቁም ነገር እንስራ ቤት ሰብስብ ደግሞ ሰብስበን በ2 ቀን ውስጥ ያመጣ ነው ሳንቲምም አለ። ይህንንም አደራ ለዶክተር ቢኒያም እንዲደርስልን።
ኧረ አለብሳለሁ አለብሳለሁ። ያው ለቢኒ ጋቢ መጥቷል። ስለ ቢኒ ባካችሁ እናንተ አመስግኑላችሁ።
ትንሽ እንደ መልእክትም ላስተላልፍ። ምናልባት አንዳንድ ጊዜ እግዚአብሔር ስራውን ሲሰራ ቀጥታ ወርዶ አይደለም የሚሰራው፣ በምክንያት በሰበብ ነው የሚያደርገው እና እኛም ስንሰባሰብ መነሻ የሆነን የቁም ነገር እንስራ ቤተሰብ እንደዚች አይነት ልጅ በአጋጣሚ በአካባቢያችን ላይ በመኖሯ እና ብዙ ሰዎች ዳቦ አጥተው ሲቸገሩ እኛ በልተን አልፈናቸው በምንሄድበት ሰዓት ላይ ካለን ነገር በአሁኑ ሰዓት ማኪያቶ እንኳን ስንት እንደሆነ እናውቀዋለን ዋጋውን አይደል እንዴ? 500 ብር ነው የምናወጣው። 50 ነን እኮ የተቀማጭ ብር ያቺ 50 ብር 500 ብር ወዲያውኑ ከአካውንቱ ወጥቶ ወዲያውኑ ነው የሚከፋፈለው። የምናከፋፍለውም ደግሞ እሱ ወንድሜ አሁን ለምሳሌ ሀገር ውስጥ የለም ውጭ የሚኖር ነው በስራ ግን እዛ አስቦ ነው የሚልከው። ሰፈሬ ያሳደጉኝ ዛሬ ተቸግሯል ብሎ ሲል ሄደን እንጠቁማለን። እህታችን ሀና፣ ሌሎቹም አብዛኞቹ ውጭም አሉ ሀገር ውስጥም አሉ። ምናልባት በቀጣይ ደግሞ ለመቄዶንያ ማድረግ ያለባቸውን ነገር እኛ እናስተባብራለን ለማድረግ የአቅማችንን። ስለዚህ ምንድነው ትንሽ ተብሎ የሚባል ነገር የለውም። ትንሽ ነገሮች ተሰብስበው ነው ትልቅ ነገርን የሚፈጥሩትና በየአካባቢው ያለው ማህበረሰብ እንደዚህ ከሻዩ እየቆጠበ ቢያደርግ 500 ብር በወር በጣም ትንሽ ነው። ይህን ባህል ቢለምድ ጥሩ ነገሮችን የሰው ልጆችን ማትረፍ ይቻላል ብዬ አስባለሁኝ። ይችል ለማለት
እናት ትንሽ ነገር ብትል፣ ምክንያቱም የደስታ ስሜት ፊቷ ላይ ያለው።
አዎ እጅግ በጣም ተደስቻለሁ። እድሜና ጤና ይስጣቸው። ከአቅሜ በላይ ሆኖ የሰው ልብስ አጥቤ ነበር ማሳድጋት። ስትታመም አባቷ ጥሎኝ ጠፍቷል። አዝያት ነው እስከ 5 ዓመት የሰው ልብስ ማጥቦ እንደዛ ሁኜ አንዴ ሐኪም ቤት ስወስዳት ሳምባ ምች ነው አስም ነው እየተባለች ያለችኝ አውጥቼ ካሳከምኩ በኋላ አቅሜ ካነሰ በኋላ ነው እርዱኝ ብዬ እናንተ ፊት የቀረብኩት። እጅግ በጣም አድርጌ በእግዚአብሔር ስም አመሰግናችኋለሁ። ላመሰግናችሁ ነው የመጣሁት። አሁን ደስተኛ ሁኜ መቼ ነው የምጫወተው እንደ ጓደኞች የምትል ልጄ ተጫውታ አይቻለሁኝ። ትምህርት ቤት ገብታ እንደ ልብ እንደ ልጆች ሆና ተምራ መታ አይቻለሁ። እጅግ በጣም በእግዚአብሔር ስም አመሰግናችኋለሁኝ።
እንኳን እግዚአብሔር ለዚህ የደስታ ቀን አበቃሽ።
አሜን አሜን። እድሜና ጤና ይስጣችሁ።
አሁን እንግዲህ እሷም ትልቅ ደረጃ ላይ እንግዲህ አድጋ ትልቅ ሆና ተምራ አግብታ ወልዳ አንቺንም አያት ታርግሽ።
እድሜና ጤና ይስጣችሁ። አሜን።
ይሄ እኮ ትልቅ ምርቃት ነው።
እውነት ነው።
እና እግዚአብሔር እንኳን ለዚህ ቀን አበቃሽ። በጽድቅ መንገድ ላይ በነገራችን ላይ ብዙዎች ይታገዛሉ፣ ግን የተደረገላቸውን ወደ ሚዲያ የማናመጣበት ዋና ምክንያት የታመሙትና አልጋ የያዙትን አየር ሰዓት እንዳያጣብቡ ነው እንጂ ልክ እንደ ቤቢ ብዙዎች ብዙ ደጋግ ኢትዮጵያውያኖች አሉ። እኔ አረኩ አይደለም ምለው ምክንያት መንገድ እና ብዙ ደጋግ ኢትዮጵያውያኖች አሉ። በዚህ አጋጣሚ ለመቄዶንያም አሁን የሚያደርጉት እነሱ ናቸው። በመላው ዓለም ነው ያሉት። ቪዲዮ እኛ አንድ ደቂቃ ቪዲዮ ነው የምናጫውተው። ያንን ያሉ ብዙዎቹ እንደውም ስማቸው እንዲነገርም አይፈልጉም። እና ለቅድም ለታየችው ልጅ እንደዚህ ለሆኑ ለእኛ ሽማግሌ ሰውዬ እንዲህ ለሆኑት ካንሰር ህመምተኛ ምናምን እያሉ እኛም ከመሀል ስለሌለን ለታመሙት ሰዎች ቀጥታ ስለሆነ በአካውንታቸው የሚያስገቡት ተሻለን እኮ ደስ ብሎናል ምናምን ብለው ይደውላሉ። ግን የእነሱን ጉዳይ ማቅረብ ደግሞ አሁን አልጋ ላይ የተኛውን ቦታ ማጣበብ ስለሆነ ሁሌም የምንለው ያን ለሚያደርጉ ሰጪ ደግ ኢትዮጵያውያን አሁንም ደጋግሜ እንደምለው እግዚአብሔር በወጣ የተካ አመሰግናችኋለሁ። ይኸው የድካማችሁ ፍሬ አንድም ይኸው ነው እና ደስ ብሎኛል። ተሽሏት ቪዲዮውን አስታውሳለሁ። በጣም የምትሰቃይ ሕፃን ልጅ ነበረች። አሁን ይኸው እኮ ሙሽራ መስላ መታለች። እንኳን ደስ አለሽ። ወደፊት ምን ለመሆን ነው የምትፈልጊው?
ባንክ ማናጀር። ባንክ ማናጀር።
ወደፊት ምን መሆን እንደፈለገች ሰማችሁ? የባንክ በጣም ውይ! እኔ ፍራንክ ካለኝ በዛ ሰዓት አንቺ manage የምታደርጊው ባንክ ውስጥ ነው የማስቀምጠው። እሺ እሺ አለች። ተስማምተናል። አሁን እንፈራረማለን። በጣም ደስ ይላል። እንኳን ለዚህ ቀን አበቃችሁ። እጃችሁ አሃን የምትይው ነገር አለ?
ያው እቺ 500 ብር በጣም ትልቅ ነገር እየሰራች ነው። እኛ የምንሰበስባት እና ሁሉም በራሱ በጓደኞቹ በቤተሰቡ በምናምን እያደረገ ቴሌግራም ላይ ነው የምናሰባስበው። ከምንታወቅ ሰዎች ብቻ ነን እና ሁሉም ሰው እንደዚህ አይነት ነገር ቢፈጥር እና ሰው መርዳት ቢጀምር በጣም ብዙ ሰው ሊረዳ ይችላል። ማስተላልፈው መልእክት ይሄ ነው። እኛም ደግሞ አሁን ከዛች ላይ ሰይፉ እኛን ረድቶናል፣ በሰዓቱ አስደስቶናል። እኛም ደግሞ እሱ እዚህ እየደከመ ነውና እስቲ የሆነች ነገር ሰብስበን ይዘን እንምጣ ብለን 100,000 ብር እንግዲህ ይዘን መተናል። ይኸው።
እንግዲህ ይኸው የቴሌግራም ቡድን እንደገና ደስ ይላል አይደለ? የተቸገሩትን ለማገዝ ነው የተቋቋመው።
አዎ።
እና ለሱ ማሳያ እሷ ነች። እኔ ሀኒ እንደላከችልኝ ቪዲዮን አስታውሳለሁ። እናም እንደዚህ አይነት ቅን ብዙ ሰዎች አሉን። አሁን አንዳንዴ ሰው የለም ድሮ ምናምን ይባላል አይደል? አሉ ደጋጎች አሁንም አሉ። ለእነ ሀኒ በእናታችሁ በጣም ደስ ይላል። አሁን ደግሞ በዚሁ ቴሌግራም የተሰበሰበ ተጨማሪ እንደነገርሽኝ 100,000 ብር ለመቄዶንያ ለመለገስ ነው የመጣችሁት። Wow! እስኪ ምጣ ወደዚህ። ደስ ይላል። ያው እንግዲህ ለቁም ነገር እንስራ ቤተሰብ በቴሌግራም ነው እያደገ አይሄድም፣ እንደ ወደ ዩቲዩብ አይሄድም።
ይሄዳል። እያሰብን ነው አሁን እናሳደገዋለን፣ አይቀርም። አዎ።
የማይረባ ነገር በቴሌግራም ከመለዋወጥ እንዲህ አይነት ነገር መለዋወጥ እንዴት ጥሩ መሰላችሁ። አዳርጉኝ እኔንም።
እናደርጋለን። በአንድ አፍ ብለን። እሺ።
ከመጣ አይቀር እንደው የሆነ እንድትል ነገር። አዎ።
እሺ፣ እኔ አንድ ነገር ለማለት ሰይፉ እያደረክ ያለው በጣም እግዚአብሔር ይስጥህ። በጣም ትልቅ ስራ ነው። ባለሙያዎቹ especially your friends ቀንም ሌትም cover እያደረጉ በጣም እየመጣን እኛም ብናግዝ ደስ የሚል ነው። ሌላው ለቢኒያም እኔ ደስ የሚለኝ 200 ብር ያው 500 ከሆነ ከፍተኛው ብር እሱ ላይ የእሱ ፎቶ ቢኖር ሌሎችን motivate ያደርጋል። ይሄ ሁሌ የማስበው ነገር ነው። ይሄን ለማስተላለፍ አመሰግናለሁ።
እግዚአብሔር እንግዲህ ነገ ትልቅ ደረጃ ላይ ደርሳ ለማየት ያብቃን። ስለመጣችሁ እዚህ ከልብ ነው የማመሰግነው። ሰላማዊ ሌሊት እመኝላችኋለሁ። ኑሩልኝ፣ እድሜ ከጤና ይስጣችሁ ብያለሁ። በጣም አመስግናችሁ ሸኙልኝ በእናታችሁ። ደስ ይላል። እኔን ሁሉ አሙቀውልኝ። አመሰግናለሁ። ሰላም ያሳድራችሁ። ቻው። እሺ baby ዬ ነይ። ቻው የኔ bye bye bye። የኔ ጌታ እሺ፣ እሺ።